بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه وسلم تسليما كثيرا، وبعد. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. واعلموا أن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله በዚህ ትምህርታችን ላይ የምናየው ሕክሙል አናሺድ ይላል። የነሺዳዎች ፍርድ ማለት ነው። ነሺዳ የሚባለው ነገር በዲን አልኢስላም ውስጥ ዑለማዎች ከሱ በምን መልኩ አስጠንቅቀዋል? ይህ ነሺዳ የሚባለው ትልቅ የሆነ አደጋ ነው። ከዲን አልኢስላም ያልሆነ ቢድዓ የሆነ ነገር ነው። እንደዚህም ደግሞ ወደ ቁርአን ወደ ሐዲስ ጠቃሚ የሆኑ እውቀቶችን ሰዎች እንዳይማሩ የሚዘጋባቸው የሆነ ነገር ነው። ነገር ግን ይህም በአሁን ጊዜ ደግሞ እንደ ዲን ተደርጎ እንደውም እንደ ፈን ተደርጎም የስራ ዘርፍ ተደርጎም ይወሰዳል። በመስጂዶች በመርከዞች በዚህ ነሺዳዎች ይደረጋሉ በተለያዩ ሁኔታ። ይህ ግን ትክክል አይደለም ከዑለማዎች አቅዋል አንጻር ማለት ነው። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ሙሉ በሙሉ በአንድም ቦታ ይሁን ነሺዳ አድርጉ፣ ጨፍሩ፣ ድቤ ምቱ የሚባል አላሁ ጀለ ወዓላ አላዘዘም። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸውም እንደዚሁም ደግሞ በተግባራቸውም ባዘዙበትም ሁኔታም ይሁን ይህ ነገር የለም። ስለዚህ ቢድዓ ነው ማለት ነው። ስለዚህ የዑለማዎችን አቅዋል ከሰለፎች ጀምሮ እንመለከታለን። ኢማሙ ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? ታላቁ ኢማም ኢማሙ ሻፊዒ خلفت في البغداد شيئا أحدثه الزنادقة يسمونه التغبير يصدون به الناس عن القرآن ይላል። እኔ እኮ በግዳድ የሚባለው ሀገር ሄደው ሲመለሱ ነው ይሄን ያሉት። እዛ ያሉ ሰዎችን አይቻቸዋለሁኝ። እነዚህ ሙናፊቆች አዲስ የሆነ ነገርን አምጥተው አዲስ የሆነ ነገር ፈብርከው አዲስ የሆነ ነገር በነቢዩ ዓለይሂ ሰላቱ ወሰላም ዘመን የሌለውን በሰሐቦች ጊዜ የሌለው የሆነ ነገርን አዲስ ነገር አምጥተው እነሱ ደግሞ ይሰይሙታል፣ ይጠሩታል አሉ። ምን ብለው? ተግቢር ይሉታል። ተግቢር ማለት አንድ ሰው የሆነ የሚመታን ነገር ያስቀምጣሉ። ከዚያም ያንን በብትር መምታት ማለት ነው። ከዚያም እና አቧራው እስከሚቦል ወደ ላይ ድረስ እየዞሩ እየዘለሉ እየጨፈሩ እንደዚህ ያደርጋሉ። በዚህ ደግሞ ሰዎችን ከቁርአን ይዘጋሉ አሉ። ማለት ሰዎች ቁርአን እንዳይቀሩ ያደርጋሉ። እየዞሩ እየዘለሉ እየጨፈሩ እንደዚህ ያደርጋሉ። በዚህ ደግሞ ሰዎችን ከቁርአን ይዘጋሉ አሉ። ማለት ሰዎች ቁርአን እንዳይቀሩ ያደርጋሉ። በዚህ በነሺዳ ማለት በዚህ በግጥም እንደዚህ እያደረጉ ሰዎች ከቁርአን የተለያዩ ጠቃሚ የሆኑ እውቀቶችን እንዳይማሩ ያደርጋሉ ማለት ነው። እንደዚህ ሲያደርጉ አይቻቸዋለሁኝ ይላሉ ኢማሙ ሻፊዒ ረሒመሁላሁ ተዓላ። ይህ ደግሞ ይህ ተግባር ከቁርአን ሙሉ በሙሉ ከቁርአን ብቻ አይደለም፣ ሐዲስን ከመማርም የተለያዩ እውቀቶችን ከመማርም ይሁን በአጠቃላይ ማለት ነው። ነሺዳን የነሺዳ ፍቅር ያለበት ሰውዬ በዚህ ይጠመዳል። ስለዚህ ይህ ነገር አስፈላጊ ያለመሆኑንም ኢማሙ ሻፊዒ ረሒመሁላሁ ተዓላ እየተናገሩ ይገኛሉ ማለት ነው። وسئل الإمام أحمد رحمه الله تعالى ما تقول في أهل القصائد، يعني من يعملونها هذه الأناشيد، فقال بدعة لا يجالسهم. ኢማሙ አሕመድ ረሒመሁላህ እነዚህ ነሺዳዎች ወይም ግጥሞችን ምናምን የሚገጣጥሙ እንደዚህ ዝላይና ሌሎችም ማለት ነው የሚጨፍሩ የሆኑ ሰዎች የሚደለቁ ስለ እነሱ ተጠየቁ። ከዚያ ምን አሉ?
ቢድዓ ናት፣ እቺ ተግባሯ ቢድዓ ናት። ነሺዳ የሚባለው ነገር ቢድዓ ነው። لا يجالسهم ከነሱም ጋር ደግሞ መቀማመጥ አይፈቀድም። እነዚህ አይነት ስራ የሚሰሩ ሰዎች ከነሱ ጋር መቀማመጥ ደግሞ አይፈቀድም ይላሉ ማለት ነው። እሺ ኢማሙ አሕመድ رحمه الله تعالى። ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى አንድ ጊዜ የሆነ ሰው የሆነ ጥያቄ ይጠይቃቸዋል። የሆነ አንድ አካባቢ ላይ ሰዎች ወንጀል ትልልቅ የሆኑ ወንጀሎች ይሰራሉ። ዚና ይሰራሉ፣ ይሰክራሉ፣ ኸምር ይጠጣሉ፣ ይሰርቃሉ። እንደዚሁም በመንገድን መንገደኞች እንደዚሁም ደግሞ መንገዳቸውን ያበላሹባቸዋል፣ መንገድን ይቆርጣሉ፣ ሶላትንም አይሰግዱም እና እንደዚህ ትልልቅ የሆኑ ወንጀሎችን ይሰራሉ። ከዚያም በኋላ እዚያ አካባቢ እውቀት አለው ተብሎ የሚታሰብ ሰውዬ አንድ ሀሳብ አሰበ። እሱ ሀሳብ ምንድን ነው? ሰዎችን ሰበሰበና እንደዚህ በጨዋታ ድቤ እየደባ ነሺዳ እያለላቸው ከዚያም በኋላ ተውበት እንዲያደርጉ በዚህ መልኩ አደረገ። ሰዎች ተውበት እንዲያደርጉ በዚህ መልኩ ሄደና ይህን መልኩ ይህንን ሁኔታ እንዴት ትመለከቱታላችሁ ብለው ጠየቋቸው ሼኽ አልኢስላም አሕመድ ብን ተይሚያ ረሒመሁላሁ ተዓላ። ከዛም ሼኽ አልኢስላም ምን አሉ? إن الشيخ مذكور قصده أن يتوب المجتمعين على الكبائر። ሰዎች ይሄ ሼኽ እኮ የተጠቀሰው ሼኽ ማለት ነው። ሰዎቹ ተውበት እንዲያደርጉ እነዚህ ሰዎች በአጠቃላይ ማህበረሰቡ ተውበት እንዲያደርግ ከሆነ አደረገ። ሰዎች ተውበት እንዲያደርጉ በዚህ መልኩ ሄደና ይህን መልኩ ይህንን ሁኔታ እንዴት ትመለከቱታላችሁ ብለው ጠየቋቸው ሼኽ አልኢስላም አሕመድ ብን ተይሚያ ረሒመሁላሁ ተዓላ። ከዛም ሼኽ አልኢስላም ምን አሉ? إن الشيخ مذكور قصده أن يتوب المجتمعين على الكبائر። ሰዎች ይሄ ሼኽ እኮ የተጠቀሰው ሼኽ ማለት ነው። ሰዎቹ ተውበት እንዲያደርጉ እነዚህ ሰዎች በአጠቃላይ ማህበረሰቡ ተውበት እንዲያደርግ ከሆነ ያሰበው እንደዚህ ከሆነ ያሰበው እንደዚህ ያሰበበት እንኳ ሀሳቡ ዓላማው እንደዛ ቢሆንም لا يمكنه ግን ይሄንን ዳዕዋ ለማድረግ አልተመቸውም። ذلك ይሄ ሳይመቸው ቀርቶ ማለት ነው። إلا بما ذكره من طريق البدعي ቢድዓዊ በሆነ መንገድ ደግሞ መሆን የለበትም። እሱ ዳዕዋ ሲያደርግላቸው በምን መልኩ መሆን የለበትም? በቢድዓዊ በሆነ መልኩ መንገድ መሆን የለበትም። ዳዕዋ የሚደረገው በምንድን ነው? በቁርአን በሐዲስ በሰለፎች አካሄድ በዛ መንገድ ነው የሚደረገው ዳዕዋ ማለት በቃ ተውቂፍይ ነው እንጂ አንተ ሰዎችን እያጫወትክ እየድቤ እየደባህ እንደዚህ እያደረግክ ዳዕዋ አደርጋለሁ ብትል አይሆንም ማለት ነው። የዳዕዋ መንገድ ነው ነሺዳ ብትልም ደግሞ አይሆንም ነው። ግልጽ ነው። በዚሁ መልሱ ይመለሳል። ከዛም ሼኹል ኢስላም ምን አሉ? يدل أن الشيخ جاهل አሉ። እንደዚህ የሚያደርግ ሰው ሼኹ ጃሂል መሆኑን ያሳያል። بالطريق الشرعية ሸሪዓዊ የሆነን መንገድን ጃሂል አለማወቁ በምን التي تتوب العصاة ወንጀላዊ የሆነ ሰው ወንጀለኛ የሆነ ሰው ተውበት የሚያደርግበትን መንገድ አለማወቁ ይሄ ያመላክታል ይላል። ለምን فإن الرسول صلى الله عليه وسلم መልእክተኛው عليه الصلاة والسلام وصحابته የነቢዩም عليه الصلاة والسلام ባልደረቦች ሰሓቦች رضي الله عنهم والتابعين የእነሱም ተከታዮች كانوا يدعون እነሱ እኮ ዳዕዋ ያደርጉ ነበር ከነዚህ ሰዎች የበለጠ ፋሲቆችና ከነዚህ ሰዎች የበለጠ ካፊር የነበሩ ሰዎችን ማለት ነው። ነገር ግን እነሱ ዳዕዋ ሲያደርጉ እነዚህ እንደዚህ እያጫወቱ እንደዚህ ቢድዓ ውስጥ ገብተው እንደዚህ ሰዎችን እያታለሉና እንደዚህ ቢድዓ ውስጥ ገብተው ማለት ነው እነዚህ በመጨፈር በመደለቅ አልነበረም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርጉ የነበሩትም ሶሐቦቻቸውም ታቢዒንም በአጠቃላይ ጀምዑ ሰለፍ ማለት ነው በእንደዚህ መልኩ አልነበረም። ስለዚህ ይሄ ትክክል አይደለም ብለው ሼኽ ልኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ መልስ ሰጡ ማለት ነው ለሰውየው። ስለዚህ በዚህ መልኩ ራሱ ዳዕዋ አደርጋለሁኝ ይሄ የዳዕዋ አንድ መስፈርት ነው ብለህ እንትን ብታደርግም ይሄ ተቀባይነት የለውም። ዳዕዋ ለማድረግ በቁርአን በሐዲስ በዚያ መልኩ ብቻ መሆን አለበት ነው። ኢማም አልባኒ ረሒመሁላሁ ተዓላ ተጠየቁ እስኪ ስለ ነሺዳ። ወቀድ ሱኢለ አልዓላማ አሸይኽ ሙሐመድ ኢብኑ ነስረዲን አልባኒ ረሒመሁላሁ ተዓላ ማ ሕክሙ ማ ዩሰማ ቢልአናሺድ አልኢስላሚያ፣ ኢስላማዊ ነሺዳ ብሎ የሚሰይሙት ነገር አለ እና ምን ትላላችሁ፣ ምንድነው ፍርዱ ብለው ጠየቋቸው። እንግዲህ ሼኽ አልአልባኒ ማለት በዘመናችን የነበሩ ታላቅ ሙሐዲስ ናቸው ረሒመሁላሁ ተዓላ። በጣም ታላቅ የሆነ ሙሐዲስ ናቸው። ምን አሉ? ወቃለ ፈለዚ አራሁ ቢነስበ ሊሃዚህ الأناشيد التي تسمى بالأناشيد الدينية وكانت من قبل من خصوصيات الطريقيين الصوفيين ከዚህ በፊት በነበሩ ሱፊዮች አሁንም ባሉት በእነሱ ውስጥ የሚገኝ የሆነ እነሱ ብቻ የተነጠሉበት የሆነ ነገር ነው። ይህ ምን ማለት ነው? ነሺዳዎች በአጠቃላይ እነዚህ የመጡት ከምንድን ነው? ከሱፊያዎች የሚተገብሩት ተግባር ነው። ወካነ ከሲራን ሚነ ሸባብ ደግሞ ከወጣቶች መካከል በርካታዎች አሉ ይህንን ነገር የሚያወግዙ የሆኑ ማለት ነው። ማ ፊሃ ሚን አልጉሉው ፊ መድሕ ረሱል በነቢዩ ዓለይሂ ሰላቱ ወሰላም በማወደስ ላይ ድንበር የሚያልፉ ማለት ነው። በነሺዳ ውስጥ በዚህ በግጥም ውስጥ አዎ በቃ እሱ እኮ ያው እኮ በዚያ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ላይ ምን ይላሉ?
እንደ መንዙማ።
ድንበር ያልፋሉ። ያ ረሱለላሂ አጊትና ምናምን ብለው እንደዚሁም ድረሱልን ምናምን ብለው ሌሎችም ሊሆን ይችላል ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ድንበር ማለፍ በእነሱ ላይ በእናንተ ተመክተናል፣ ያ ቅመረል መካ ልቤ ባንቱ በርሶ ተመካ ምናምን ጨምሮ ሌሎችም በነሺዳ ውስጥ ድንበር ማለፍ ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ ይሁን በሌሎች ዑለማዎችም በወልያቶችም ላይ ሊሆን ይችላል። ይህ ውስጥ ይሄን ያለውን ደግሞ የሚያስተባብል የሆኑ ሸባቦችም አሉ። ወልኢስቲዓነቱ ቢህ በነቢዩ ዓለይሂ ሰላቱ ወሰላምም ደግሞ እርዳታ መጠየቅ እናንቱ እንጂ ማን አለኝ ምናምን እያለ ነሺዳ የሚያደርገው ማለት ነው። ሚን ዱኒላህ ከአላህ ውጭ። ወልዋጅብ ይላሉ አልአልባኒ ረሒመሁላሁ ተዓላ ግድ የሚለው ዓላ ኩሊ ሙስሊሚን በሁሉም ሙስሊም ላይ ግድ የሚለው አን የልተዚመ ቢማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለመ ወሰሓበቱሁ ልኪራም ነቢዩና ሰሓቦች በነበሩበት መንገድ ብቻ ያንን ሙጥኝ ብሎ ይዞ ሊሄድ ይገባል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንደዚህ አይነት ድንበር የማለፍ በነቢዩ ላይ የሚሆን እንደዚህም ደግሞ በሙዚቃ መሳሪያ እንደዚህ ታጅቦ ነሺዳ ማለት እንደዚህ ያልነበረ የሆነ ነገር ነው። ስለዚህ ሰሓቦችና ነቢዩ የነበሩበትን መንገድ ብቻ ይዞ መሄድ ይኖርበታል አንድ ሙስሊም እያሉ ነው ማለት ነው። ወማ ካነ ዐለይሂ ሰለፉ ሳሊሕ ረሒመሁም ላሁ ተዓላ ሰለላሁ ዐለይሂ ወሰለመ ወሰሓበቱሁ ልኪራም ነቢዩና ሰሓቦች በነበሩበት መንገድ ብቻ ያንን ሙጥኝ ብሎ ይዞ ሊሄድ ይገባል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንደዚህ አይነት ድንበር የማለፍ በነቢዩ ላይ የሚሆን እንደዚህም ደግሞ በሙዚቃ መሳሪያ እንደዚህ ታጅቦ ነሺዳ ማለት እንደዚህ ያልነበረ የሆነ ነገር ነው። ስለዚህ ሰሓቦችና ነቢዩ የነበሩበትን መንገድ ብቻ ይዞ መሄድ ይኖርበታል አንድ ሙስሊም እያሉ ነው ማለት ነው። ወማ ካነ ዐለይሂ ሰለፉ ሳሊሕ ረሒመሁም ላሁ ተዓላ ሰለፎች የነበሩበት በአጠቃላይ እነሱ የነበሩበትን መንገድ ይዞ መሄድ ያስፈልጋል። አነ ሀዚህ ልአናሺድ እነዚህ እኮ ነሺዳዎች እነዚህ ነሺዳ ተብሎ እስላማዊ ስም ተሰጥቷቸው በእስልምና ቅብ እንደዚህ ዘፈን እኮ ነው ራሱ ማለት ነው። ሙዚቃ በእስላማዊ ሙዚቃ እንደውም ይሄኛው ከሙዚቃ የበለጠ ይበልጣል ወንጀሉ። ምክንያቱም በእስልምና ስም ነው በማጭበርበር በእስልምና ስም በመስራት ማለት ነው። ይሄ እንግዲህ ቢዝነስ እኮ ነው። من هذه سلفنا الصالح ይቺ ነሺዳ የምትባለው ነገር ከሰለፎቻችን አልተገኘም፣ ከሰሓባ አልተገኘም፣ ከታቢዒን አልተገኘም፣ ከአትባዑ ታቢዒን አልተገኘም ማለት ነው። ሁሉም ነገር ማለት ነው። አንተ ባሕት ብታደርግ ብታጠና في كتاب الله በአላህ ቁርአን ውስጥ በመጽሐፍ ውስጥ ብታጠና ቁርአን ውስጥ ብታገላብጥ وفي حديث الرسول صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸውም እሱንም ደግሞ ብታጠና وفيما كان عليه السلف الصالح ሰለፎችም የነበሩበትን ደግሞ ብታጠና لا تجد مطلقا هذا الذي يسمونه بالأناشيد الإسلامية أو بالأناشيد الدينية አንድም ቢሆን አታገኝም ከቁርአን ከሐዲስ ከሰለፎችም ደግሞ ከነሱ ከነበሩበት ከመጽሐፋቸው ከኪታባቸው ካስተላለፉት ሪሳላ ከአንድም ቢሆን ስለዚህ ስለ ነሺዳ አንድም ቢሆን አታገኝም። ምን እንደዚህ ያስተላለፉት ማለት ነው። እንደዚህ ይሄን ይይዙ ነበር፣ ይሄን ያደርጉ ነበረ የሚባልን አንድም ቢሆን አታገኝም ይላሉ ኢማሙ አልባኒ ረሒመሁላሁ ተዓላ። ስለዚህ ይሄን ነገር የሌለ ከዲን ከቁርአን ከሐዲስ ከሰለፎች የሌለ የሆነ ነገር ቢድዓ ነውና ይሄ ነገር መጠንቀቅ አስፈላጊ ነው። بدأنا نرى الشباب المسلم يلتهب بهذه الأناشيد الدينية እስላማዊ ነሺዳ ተብሎ በሚቀረጹና በሚተላለፉ በሆኑ ነገራቶች እኮ ሙስሊም የሆነ ወጣት በዚህ ሲሸወድና በዚህ ሲታለል በብዛት እያየን እንገኛለን። ይህ ደግሞ ቁርአን ከማንበብ አዙሯቸዋል። ወላሂ አሁን ቁርአን ከማንበብ ይሄ የነሺዳ ፍቅር ያለበት ሰው፣ የመጨፈር ፍቅር ያለበት ሰው ቁርአን መቅራት አይወድም፣ ሐዲስን መቅራት አይወድም፣ ዒልምን መማር አይፈልግ፣ እንደዚሁም ዳዕዋ ማዳመጥ አይፈልግ፣ ሙሐደራ ማዳመጥ አይፈልግ። በቃ ብቻ ያንን ነገር ብቻ ነው። ትልቅ በሽታ ነው ይሄ ነገር፣ ነዑዙ ቢላህ። ይሄ ስለዚህ ይህ ነገር በጣም መጥፎ የሆነ ነገር ነው። ወጣቶችን ቁርአን ከመቅራት የተለያዩ ትምህርቶችን እውቀቶችን ከመማር በጣም ያፈናገጣቸውና የዘጋባቸው የሆነ ነገር ነው ይላሉ ማለት ነው። ስለዚህ ይህን ነገር መጠንቀቁ አስፈላጊ ነው። ወሱኢለ አልዓላማ አሸይኽ ሳሊሕ አልፈውዛን ሐፊዘሁላሁ ተዓላ፣ በዘመናችን ካሉ ሊቅ መካከል ፈውዛን ይጠቀሳሉ በዋነኝነት። እነዚህ ምን ይላሉ? ሼኹል ፈውዛን ሐፊዘሁላህ ፈዲለቱ ሼኽ ተባሉ። የተከበራችሁ ሼኽ ሆይ ከሱረ አልሐዲስ ዐን አልአናሺድ አልኢስላሚያ፣ እስላማዊ ነሺዳ ከሚባለው ነገር እኮ ወሬ በጣም በዝተዋል ስለሱ የሚወራው። ወሁናከ መን አፍታ ቢጀዋዚሃ፣ አሁን ደግሞ እዚህ አካባቢም ደግሞ አለ አንድ የፈትዋ የሚሰጥም ደግሞ ይኖራል። ፈትዋ የሚሰጥ በምን ቢጀዋዚሃ እሷ ትቻላለች የሚልም አለ አሉ። ወሁናከ መን ቃለ ኢነሃ በዲሉን አልአሽሪጠቲ አልጊናኢያ፣ ደግሞ ከፊሉም የሚል አለ የሙዚቃ ምትክ ናት የሚልም አለ አሉ። እንግዲህ ያው ነሺዳ ያው ነው፣ ሙዚቃ ነው፣ አጋኒ ያው ራሱ ሙዚቃ ነው፣ ልዩነት የለውም። እንደውም ከዚህኛው አሸድ ነው። ምክንያቱም በእስላም ስም የሚሰራ ስራ ስለሆነ ማለት ነው። በጣም ክፉ። ፈማ ረአይ ፈዲለቲኩም ማለት በዚህ ላይ ምን ትላላችሁ አሏቸው። ከዛ ምን አሉ ሼኹ ልፈውዛን ሐፊዘሁላህ ሀዚሂ ተስሚየቱ ገይረ ሰሒሐ፣ እነዚህ እኮ እስላማዊ የሚባል ነሺዳ እስላማዊ ብሎ መሰየም ራሱ ትክክል አይደለም። ምክንያቱም አንድ ነገር እስላማዊ ብሎ ለመሰየም ምን ያስፈልጋል ታውቃላችሁ? ከቁርአን ከሐዲስ ሙሉ የሆነ መረጃ ያስፈልጋል። ግን ይሄ ነሺዳ የሚባለው ነገር ከቁርአን ከሐዲስ ምን የለውም መረጃ፣ ምንም የሆነ ደሊል የለውምና ማለት ነው። ስለዚህ ይህንን ብሎ መሰየም ትክክል አይደለም። ወሂየ ተስሚየቱን ሐዲሳ፣ ይቺ ስያሜ እኮ አዲስ መጤ የሆነች ነገር ናቸው። ፈለይሰ ሁናከ ማ ዩሰማ ቢልአናሺድ አልኢስላሚያ ፊ ኩቱብ ሰለፍ፣ በሰለፎች እኮ መጽሐፍ ውስጥ አንድም ቢሆን እስላማዊ ነሺዳ ብሎ የሚጠራ የለም። አንድም ቢሆን የሚጠራ የለም ከዑለማዎች ከሰለፎች ዑለማ መካከል ማለት ነው። والمعروف أن الصوفية هم الذين يتخذون الأناشيد دينا لهم። ይህ እንግዲህ እንደሚታወቀው ሱፊያዎች ናቸው፣ እነሱ ናቸው ያመጡት። ይሄ የእነሱ መንገድ እነሱ ናቸው ያመጡት። ይሄ የእነሱ መንገድ ነው። هم الذين يتخذون الأناشيد እነሱ ናቸው ደግሞ ነሺዳን የሚይዙት ዲነን ከሃይማኖት አድርገው፣ በቃ ከዲን አድርገው መጨፈር፣ እንደዚህ መዝለል፣ እንደዚህ ድቤ መደብደብ፣ ሐታ ልጆችን የሚያስተምሩ በዚህ መልኩ ማለት ነው፣ በተርቢያ የሚያሳድጉ እነዚህ ሱፍያዎች ናቸው ይላሉ ማለት ነው። ይሄ እንግዲህ የአህለ ሱና ወልጀማዓ የሰለፊዮች መንገድ አይደለም። ምንን መያዝ? ነሺዳን ከዲን አድርጎ መያዝ ማለት ነሺዳ ቢድዓ ነው። እሱን መከልከል አስፈላጊ ነው።
وفي وقتنا هذا በዚህም ደግሞ በእኛ ባለንበት ወቅት ይላሉ لما كثرت الأحزاب والجماعات صار لكل حزب أو الجماعات أناشيد قد يسمونها بالأناشيد الإسلامية وهذا التسمية لا صحة لها። በአሁን ጊዜ ባለንበት ደግሞ የተለያዩ አንጃዎችና ቡድኖች በዝተዋል። ለሁሉም ቡድኖች ደግሞ ጭፍራዎች የራሳቸውን ነሺዳ የሚነሽዱ አላቸው። የኢኽዋን አልሙስሊሚን የሚነሽዱት ነሺዳ ሌላ ነው። ሱፍዮች ደግሞ የሚነሽዱት ነሺዳ ሌላ ነው። ኢኽዋን አልሙስሊሙን ትንሽ ምን ያደርጓታል? ድቤን የተከለከለው ብለው ድቤዋን ብቻ ትውት ያደርጉና ሌላውን ሙዚቃ መሳሪያውን ምናምን አቀነባብሮ ያመጣልሃል ማለት ነው። እንዳትሞኝ፣ ይህም ያው ነው፣ ልዩነት የለውም። አዘለም አንጠለጠለም ተሸከመ፣ አዘለም አንጠለጠለም ያው ተሸከመ ነው። አረ በአማርኛ እንደሚባለው ማለት ነው። ግልጽ ነው። እናቱ ገበያ የሄደችበትም እናቱ የሞተችበትም እኩል ያለቅሳል እንደሚባለው ያው ነው። ምንም ልዩነት የለውም። ድቤ ኖረውም አልኖረውም ምንም ያው ነው፣ አንድ ነው ማለት ነው። ስለዚህ
ለምሳሌ ውሸት ካልተጨመረበት፣ ምሳሌ እንደ ቅድሙ ማካ ልቤ ባንቱ ተነካ የሚል ውሸት ምናምን ከሌለው ምን ችግር አለው?
እሱ ልመጣልን ኢንሻአላህ ልመጣልን። እሱ ላ ሲሐተ ለሃ ይህችን ነሺዳ እስላማዊ ብሎ መሰየም ትክክል አይደለም ይላል። وعليه فلا يجوز اتخاذ هذه الأناشيد وترويجها بين الناس በሰዎች መካከልና ማሰራጨትና እንደዚሁም ደግሞ ይችን ከዲን አድርጎ መያዝ አይፈቀድም። ነሺዳን በአጠቃላይ ዕሙመን ማለት አንተ ግጥም መግጠም የምትችለው መግጠም የምትችልበት ቦታዎች አሉ። ኢንሻአላህ እንመጣበታለን መጨረሻ አካባቢ። አሁን ግን በአጠቃላይ ሙሉ በሙሉ ድቤ ኖረውም አልኖረውም ሁሉም ነሺዳ ነው፣ ልዩነት የለውም። አሁን በዚህኛው ክልክል ለመሆኑ የዚህኛው ድቤ የሌለውም ራሱ ቢሆን ሲራ የሚያስተምርህ ሊሆን ይችላል። ስለ ሲራም ይሁን ስለ ሰሐቦችም ይሁን ስለ ነብዩም ይሁን የሚናገር ማለት ነው። አንተ ደግሞ በእንደዚህ አይነት መልኩ አይደለም ዳዕዋ ማዳመጥ የምትችለው ወይም ደግሞ መፈለግም ያለብህ በዚህ መልኩ አይደለም። አንደኛው ከዚህ በፊትም ለመጥቀስ ሞክሬያለሁ። ሙዚቃ መሳሪያ ያለበት ነገር ሁሉም ሐራም ነው። ሙዚቃ መሳሪያ አሁን እናንተ እንደዚህ ስትሰሙት የራሱ ድምፅ ይመስላችኋል። የራሱን ድምፅ ወላሂ እንደዚህ ብትሰሙት ይሄማ የሱ ድምፅ አይደለም ብላችሁ እና ይሄማ የሱ አይደለም ብላችሁ ራሱ ትጠራጠራላችሁ። ምክንያቱም እኔ ያየሁት ነገር ስላለ ማለት ነው። የተለያዩ ወይም ደግሞ የሆነ ሙሐደራ ምናምን ተዘጋጅቶ ሲመጡና እንደዚህም ደግሞ ተቀርጾ ምናምን የሚያደርጉት ነገር የተለያየ ነው። በፍጹም አንድ አይደለም። ድምጻቸው ራሱ ማለት ነው የሙዚቃ መሳሪያ መደረጉ እንደዚህም ደግሞ ድምጻቸውን በብዙ የሆነ ማቀናበሪያ ምናምን ተደርጎ እንደ ብዙ ሰው ወይም ደግሞ በዝተው ምናምን አንድ ላይ ተሰብስበው ምናምን የሚሉት ማለት ነው። አንተ ግጥም የተፈቀደልህ መግጠም ትችላለህ። የተፈቀደው ደግሞ ሐላዎች አሉ፣ ቦታዎች አሉ። ሌላኛው ደግሞ ይሄ ዳዕዋ ነው፣ ለዳዕዋ ነው ይሄንን የሚደመጠው ምናምን ብለው የሚያቀርቡት አለ። ይሄ ደግሞ ሹብሃቸውን የነዚህ ዑለማዎች ሲመልሱ ምን ይላሉ? ዳዕዋ የሚደረገው በምንድን ነው? ተውቂፍይ ነው። በቁርአን በሐዲስ በሰሓቦች መንገድ ሰለፎች በሄዱበት መንገድ ብቻ ነው የሚደረገው። አንተ ታሪክ ለማዳመጥ ከፈለክ ያለ ነሺዳ፣ ይሄ ያለ እንጉርጉሮ፣ ያለ ሙዚቃዊ መሳሪያ የተቀረጹ ካሴቶች አሉ። እነሱን ማዳመጥ ነው ወይ ከቻልክ ኪታቦችን ማንበብ ብቻ በቃ እንጂ እዚህ እንጉርጉሮና እንደዚህ አይነት ኹራፋት ውስጥ መግባት አያስፈልግም ነው ማለት ነው። ወቃለ ሼኹ ልዓላማ ሐሙድ ተውጂሪ ምን ይላሉ? إن بعض الأناشيد التي يفعلونها كثير من الطلاب في الحفلات والمراكز الصيفية ويسمونها بالأناشيد الإسلامية ليست من أمور الإسلام. إن ከፊል ሰዎች እኮ ነሺዳዊ እስላማዊ ነሺዳ ብለው የሚያዘጋጁት ያንን የሚተገብሩት አሉ። ተማሪዎች እንደውም ሁነው በምን በተለያዩ በዓላት ላይ እንደዚህም ደግሞ ክረምታዊ ኮርስ የሚሰጡ ቦታዎች ላይም ደግሞ የሚያዘጋጁት ويسمونها بالأناشيد الإسلام እስላማዊ ነሺዳ ብለው የሚሰይሟት እኮ ليست من أمور الإسلام ከእስላም ከእስልምና ነገር ውስጥ አይደለችም አሉ። ከእስልምና ውስጥ አይደለም። በቃ ቢድዓ ነው፣ አዲስ መጤ የሆነ ነገር ነው ማለት ነው። ስለዚህ ይህ ነገር ቢድዓ እስከሆነ ድረስ መጠንቀቁ አይከፋም። መጠንቀቁ በጣም ያስፈልጋል ነው ይሄን ነገር ማለት ነው። والخير كل الخير ከሁሉም ነገር ጥሩ ነገር ማለት አሉ። ከኸይር ነገር ሁሉም ጥሩ ኸይር ማለት في اتباع ما كان عليه الرسول صلى الله عليه وسلم መልእክተኛው የነበሩበትን ነገር የነበሩበትን ሁኔታ መከተል ብቻ በቃ። አንተ ራስህ የተመቸህን ሁኔታ አይደለም የምትከተለው። አላህ በቁርአን እንዳለው።